ቅዱስ ቁርባን ወይንም የጌታ እራት ያድናል ወይ? ከኃጢአት ያነጻል ወይ? አማኝ ነው የጌታ እራትን የሚወስደው እና ይሄ ማለት ክርስቶስ አሁንም ድረስ ለኃጢአቴ መስዋዕት ነው እያልን ነው። ይሄ ፍጹም ስህተት ነው። አልዳንኩም እንደማለት ነው። ዕብራውያን 10:18 ላይ ምን ይላል? የእነዚህ ስርየት ባለበት ዘንድ ከዚህ ወዲያ ስለ ኃጢአት ማቅረብ የለም። እዛው ቁጥር 10 ላይ ደግሞ በዚህ ፈቃድ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። ነገር ግን ድነናል ማለት አንጠፋም ማለት አይደለም። ለዚህም ምን ይላል? ቁጥር 39 ላይ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉቱ አይደለንም ይላል። እና የጌታ እራት ምን ማለት እንደሆነ ይህ የጌታ እራት ባመንን ጊዜ የፈጸምነው ነው። ጌታ እራት የምናደርገው ለመታሰቢያ ነው። ሉቃስ 22:19፣ ቆሮንቶስ ምዕራፍ 11 ቁጥር 24 እና 25 ላይ ያንን ይናገራል። ዮሐንስ ወንጌል ምዕራፍ 6 ላይ ክርስቶስ ስለዚህ ስለ ስጋውና ስለ ደሙ ተናግሯል። ምንድነው? ኢየሱስ ክርስቶስን በጅራፍ ሲገርፉት ስጋው ተቆርሷል፣ ደሙ ፈሷል። በአካል ያደረግነው እኛ አይደለንማ፣ ስጋውን የቆረስነው ደሙን ያፈሰስነው። ነገር ግን ስጋና ደሙ ማለት ክርስቶስ እዚህ ጋር ዮሐንስ 6:35 ላይ ሲናገር ከሰማይ የወረድኩ እንጀራ እኔ ነኝ፣ ስጋዬን ብትበሉ ደሜን ብትጠጡ ሕይወትን ታገኛላችሁ፣ ትድናላችሁ እያለ ይናገራቸዋል። እና በዚህ ምክንያት የክርስቶስ ደቀ መዝሙሮች ምን ያህል የሚያስጨንቅ ንግግር ነው ብለው ክርስቶስን ጥለው ወደ ኋላ ተመልሰዋል። እና ትርጉሙ እዛ ጋር የክርስቶስን ስጋ የቦጨቁት ደሙን ያፈሰሱቱ ብቻ ሳይሆን የሰው ዘር ኃጢአት ነው የዚህ ሁሉ ምክንያት እና የሞቱ ምክንያት ነው። ሁላችንም የስጋው መቆረስ የደሙ መፍሰስ ምክንያት እና ስጋህን የበላሁት እኔ ነኝ፣ ደምህን የጠጣሁት እኔ ነኝ ብለን ነው ያመንነው የዳንነው። እና ስጋውን የበላነው እኛ ነን፣ ደሙን የጠጣነው እኛ ነን። እዛ ጋር የገረፉቱ እዛ ጋር ያቆሰሉት ደሙን ያፈሰሱትን አታስቡ። የዛ ሁሉ ስቃዩ ምክንያት የዛ ሁሉ መንገላታቱ ሁሉ ኃጢአትን የመሸከሙ ምክንያት እኛ ነን። እና ይሄንን ነው በጌታ እራት ውስጥ የምናስበው ወይንም የምናስታውሰው። እና ለዚህም ነው የምሳሌነቱ ከባድነት ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 29 ላይ የጌታ እራት ለፍርድ እንዳይሆንብን በምንወስድበት ጊዜ እንድንጠነቀቅ በድካም እንዳንወስደው የሚነግረን። ይህም ማለት በኃጢአት ውስጥ ሆነን በተለያየ በደል ውስጥ ሆነን ስጋህን እኮ በልቻለሁ ደምህን እኮ ጠጥቻለሁ ማለት ለፍርድ ነው የሚሆንብን። ስጋውን የበላነውና ደሙን የጠጣነው አንድ ጊዜ ነው፣ ቅድም እንዳየነው። ስለዚህ ያም ደግሞ በቅድስና እንድንመላለስና እንድንመላለስ ብቻ ነው። ስለዚህ ቅድም እንዳየነው በኢየሱስ ክርስቶስ አምኖ የዳነና ክርስቶስን የሕይወቱ ጌታ ያደረገ ሰው ከዚህ በኋላ የኃጢአት መስዋዕት የለውም። ክርስቶስ ኃጢአቱን አይሸከምለትም። አንድ ጊዜ ተሸክሞ ምን አድርጓል? ያንን ማስተሰሪያ ይዞ ቅድስተ ቅዱሳት ገብቷል። እና የእግዚአብሔር ቃል ደም ሳይፈስ ስርየት የለም እያለ እንዴት ነው በንስሐ የሚሰረይልን? እንዴት ነው ንስሐችን የሚደርሰው? ቅድም እንደተናገርነው ምንድነው ክርስቶስ ኃጢአታችንን ሁሉ አጥቧል፣ ቅድስተ ቅዱሳት አስገብቶናል። ይህም ማለት ዳግመኛ ስለተወለድን ነው እዛ የገባነው። ዮሐንስ 3 ምዕራፍ 6 ምን ይላል? ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው ይላል። ስለዚህ ከመንፈስ የተወለድን እኛ ምንድነን? መንፈስ ነን ማለት ነው። ስለዚህ ያም ስርየት የሚከናወንልን ንስሐ ስንገባ ስርየት የሚደረግልን በመንፈሳዊ መንገድ ነው። ከመንፈስ የተወለደ መንፈስ ነው ስንል የስጋን ነገር የስጋን ኃጢአቶችን ዝሙት ምናምን የሚያደርግ ከሆነ ከስጋ ነው ማለት ነው። መንፈሱ ደክሟል፣ የስጋ ሆኗል ማለት ነው። ራእይ ላይ እግዚአብሔር በመላእክቱ በኩል ለአዲስ ኪዳን ቤተ ክርስቲያኖች ምዕራፍ 2 ቁጥር 5 ላይ እና ምዕራፍ 3 ላይ ጨምሮ ንስሐ ግባ እያለ ለቤተ ክርስቲያን ይናገራል። በቀጣይ የእግዚአብሔር ፈቃድ ከሆነ መዳን ማለትና ድነትን መፈጸም በመንፈሳዊ ዓለም ምን ማለት እንደሆነ፣ ታቦት በአዲስ ኪዳን አለ ወይ፣ መሰዊያው ማጠኛ ወይንም ማዕጠንት ምን ማለት ናቸውና አሁንም ድረስ በአዲስ ኪዳን ሊኖሩ ይገባሉ የሚለውን እናያለን። እስከዛ ድረስ ዩቲዩብ subscribe አድርጉ።